በመሰረቱ እኔ ክርስትና ሃይማኖት ነው ብዬ አላምንም። እሳት ነው። እኔ እግዚአብሔር መንግስት አምባሳደር ነኝ ብዬ ራሴን promote ያደረኩት ማለት ነው።
በዛሬ ቪዲዮ ይዘንላችሁ የመጣነው በጣም አስደንጋጭና አነጋጋሪ የሆነ የሐሰት አስተምህሮ በህዝቡ ዘንድ እየዘራ ያለ ብሎም ራሱን በትዕቢት የመንግስተ ሰማያት አምባሳደር ነኝ ብሎ የሚጠራ ስለ አንድ ፓስተር ወይም ፈላስፋ፣ በእርግጥ ፓስተር ብሎ ለመጥራት እንኳን የሚያስቸግር ነው። ስለ እሱ ሙሉ ዝርዝር ይዘንላችሁ መጥተናል። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁ ውድ ቻናላችን ተከታታዮች? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ ላለሁ ውድ ተመልካቾቻችን፣ ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቡን like እና share ማድረግ አትርሱ። አብራችሁን ቆዩ። ተመልካቾቻችን፣ እንግዲህ አምባሳደር አሸናፊ ጸጋዬ ማለት የፈለገው ነገር የመጀመሪያው እሱ ጸሎት ያደረገበትን የጸለይበትን 1000 ብር 2000 ብር ከፍለው ሰዎች ቢወስዱ ምንድን ነው ችግሩ? እንኳን 1000 ብር 2000 ብር ቀርቶ 50,000 እና ከዛ በላይ ቢከፈልበት ብሏል። ይህ ነገር ምንድን ነው? እኔ ግራ ገብቶኛል። ለመዳን ስጋዊ ፈውስ ለማግኘት ከሆነ ይሄን ያክል ክፍያ ለምን? ሁሉም ሰው እንዲድንበት ሲሆን በነፃ መሆን አለበት። ገንዘብ ማግኘት ከሆነ ገንዘብ የሚገኝባቸው ብዙ ስራዎች አሉ። እነዛ መስራት ይቻላል። ንግድ መነገድም አለ። ቤተክርስቲያንም እንዲረዱ ብዙ ነገር ማድረግ ይቻላል። ነገር ግን ይህን ነገር ከሁለት angle እንድታዩ ትፈልጋለሁ። እኔ የማውቃት ያለሁባት እምነት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ሰዎች ለመዳን ብዙ ነገር ያደርጋሉ። ጸበል አለ፣ እምነት አለ። ማንም ለጸበሉ ከፍሎ አያውቅም። እኔ እስከማውቀው ድረስ የትም ቦታ ለጸበል ይሄን ያክል ብር 1000 ብር 2000 ብር አላውቅም። ለጸበል 1000 ብር 2000 ብር ማንም ሲከፍል አይቼ አላውቅም ተመልካቾቻችን።
እኔ ደግሞ የሰውን destiny መቀየር የሚችል መለኮታዊ word ያወጣሁበትን 1000ና 2000 ብር አይደለም፣ አንተ 50,000 ብር።
ነገር ግን ይሄ ወንድማችን እንደምትሰሙት እኔ የተናገርኩት ቃል የጸለየበት የተናገረው ቃል የእግዚአብሔርን ቃል ተናግሮ ሊሆን ይችላል። እንግዲህ እዛ ነገር ላይ ጸሎት ያደረገበት ነገር ላይ 1000 ብር 2000 ብር ተከፍሎ ቀርቶ 50 እና ከዛ በላይ ተከፍሎ ቢወሰድ ምንድነው ችግሩ አለ። የሌለውስ 1000 ብር 2000 ብር ቀርቶ እኮ የትራንስፖርት የሌለው አለ በጣም ብዙ ሰው። ይሄ ነገር ለምን አስፈለገ? እኔ ለእኔ ግልጽ አይደለም ተመልካቾቻችን፣ እናንተም ሀሳብ አስተያየታችሁን comment ላይ ጻፉልኝ። በተጨማሪም ወደ ዋናው ነገር ድሀ መንግስተ ሰማያትን አይገባም ማለት የፈለግኩት በገንዘብ ድሀ የሆነ አይደለም። ነገር ግን ይሄ ማለት የፈለግኩት ድሀ መንግስተ ሰማያትን አይገባም ሲባል ሁሉም ሰው ይሰራልና እንዲበለጽግ ነው አለ። ነገር ግን እውነት ነው፣ ክርስቲያን በሁለቱም በኩል የተሳለ ሰይፍ ነው። ነገር ግን በሃይማኖት ማገልገል ይችላል፣ በስራ መስራት ይችላል። በዚህ አምናለሁ። ነገር ግን ዋናው የኛ የሰው ልጅ ስራችን ማመስገን ነው። ወደዚህ ምድር የመጣ ነው ለማመስገን ነው። ሁለተኛው ነገር እግዚአብሔር የፈጠረን ሁለተኛው ምክንያት ከምስጋና ዋናው ነገር መንግስቱን መንግስተ ሰማያትን እንድንወርስ ነው። ስለዚህ መንገዳችን መንግስተ ሰማያት የሚያስወርስ መንገድ መከተል አለብን እንጂ መንግስተ ሰማያት ድሀ አይገባም ስለተባለ ሁሉም ለመበልጸግ አይደለም። ይህ ከሆነ ከራበው በላይ ለጠገበ አዝናለሁ ከሚሉት ውስጥ ነኝ። ነገር ግን ይህ ማለት መስራት የለብንም መበልጸግ የለብንም ማለት አይደለም። ሀብታም ሆነውም ሃይማኖታቸውን የሚጠብቁ፣ በእግዚአብሔር መንገድ የሚሄዱ፣ ሌሎቹን የሚረዱ በጣም ብዙ ሰዎች አሉ። እኔ መበልጸግ የለብንም አልልም። ነገር ግን የምንበለጸገው የእግዚአብሔር መንግስት ለመውረስ ነው። ይህን አልደግፍም። ተመልካቾቻችን በዚህም ላይ ሀሳብ አስተያየታችሁን ጻፉልኝ። አዳምጧትና
ታሪክ አለ። ለምሳሌ ኢዮብን ይኸው፣ ኢዮብ ከእግዚአብሔር ጋር በነበረ ጊዜ greatness ነበረው፣ ታላቅነት ነበረው፣ ፋይናንሱ ትልቅ ነበር፣ ኢኮኖሚው ትልቅ ነበር፣ ያስተዳድር ነበር። ምክንያቱም እዛ ከተማ ላይ ጻድቅ ከሴጣን ጋር መሆን ሲጀምር ግን ህይወቱ ሲፈርስ ነው የምታየው። ፋይናንሱ ፈረሰ፣ ትዳሩ ፈረሰ፣ ልጆቹ ፈረሱ፣ ኢኮኖሚው ፈረሰ። ሰውየው
ተመልካቾቻችን እንዳዳመጣችሁት እንግዲህ ሶስተኛው ነገር እንግዲህ መጽሐፈ ኢዮብ ላይ ታገኙታላችሁ ታሪኩም ሙሉ ወንድማችን አምባሳደር አሸናፊ ጸጋዬ የተናገረው ነው የምነግርላችሁ። እንግዲህ አዳምጣችሁታል። ኢዮብ ከእግዚአብሔር ጋር በነበረ ሰዓት ባለጸጋ ነበር፣ ልጆች ነበሩት፣ የተትረፈረፈ ደስ የሚል ህይወት ነበረው አለ። እውነት ነው። ነገር ግን ከዛ በኋላ ከእግዚአብሔር ስለተለየ ነው ድሃ የሆነው፣ ከእግዚአብሔር ስለተለየ ነው ልጆቹን ያጣው ብሎ አለ። ነገር ግን ይሄ ነገር ትክክል ነው። ሙሉውን ተመልካቾቻችን እንግዲህ መጽሐፍ ቅዱስ ላይ መጽሐፈ ኢዮብ ላይ አንብቡት። ሌላ ምንም አልልም። ነገር ግን ዋናው ነገር ሰይጣን ለእግዚአብሔር ሄዶ ምድር ላይ ተመላለስኩኝ ዞርኳት አየሁ ሲለው ኢዮብን ግን እንዳትነካው እሱ እግዚአብሔርን የሚፈራ ነው ሲለው እሱ እኮ እግዚአብሔርን የሚፈራው ሁሉን ነገር የሞላለት የተረፈው ነው፣ ለምን ያማርራል አለው። ልጆች አሉት፣ ባለጸጋ ነው። ፈሪሃ እግዚአብሔር የማያድርበት ምክንያት ምንድን ነው ብሎ ሰይጣን እንዲፈተን ጥያቄ ሲያቀርብ እግዚአብሔርን ከብቶቹን፣ በጎቹ፣ ግመሎቹን፣ ልጆቹን ነሳው። ኢዮብም ምን አለ? ራቆቴን ከእናቴ ማህፀን ወጣሁ፣ ራቆቴንም ወደ ምድር መጣሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። እንደዚህ ነው ያለው። ሰይጣንም ተመልሶ ሄደና እንዴ ልጆቹን ነው የወሰድክበት፣ እሱን አልነካኸውም። ከብቶቹን፣ በጎቹን፣ ግመሎቹን ነው የወሰድክበት፣ እሱን አልነካውም። እስቲ እሱን ንካው፣ በቁስል በደዌ ይመታ አለው ሰይጣን። እግዚአብሔርም እሱ እግዚአብሔር ነው የሚፈራ፣ ፈሪሃ እግዚአብሔር ያደረበት ነው ብሎታል። ኢዮብም ከዛ በኋላ በደዌ ተመታ፣ ቁስል፣ መግል፣ ትል፣ ቁስሉ ሙሉ እንደዛ ሆነ። ሰውነቱ የሚያክበት ገል ሰጠው። ከሰው መራቀ፣ ብዙ ነገር አሳለፈ። ግን አንድም ቀን እግዚአብሔርን ሰድቦ አያውቅም። እግዚአብሔርን አማሮ አያውቅም። የገዛ ሚስቱ እንኳን ለምን እግዚአብሔርን ሰድበህ አትሞትም እያለችው አንድም ቀን እግዚአብሔርን ሳያማርር ቆየ። በስተመጨረሻ ግን ልጆችም ሰጠው፣ ከብቶችም፣ በጎችም፣ ግመሎችም እጥፍ እጥፍ ተሰጠው። ነገር ግን በዛ በቁስሉ ከብቶቹን ባጣበት ዘመን ከእግዚአብሔር ጋር አልነበረም ማለት አይቻልም። አንድም ቀን እግዚአብሔርን አማሮ አያውቅም። ሁሌም እግዚአብሔር እንዳመሰገነ ነው። አንድም ቀን አማሮ አያውቅም። እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያለው። እግዚአብሔር ከእሱ ጋር ስላልነበር አይደለም። እግዚአብሔር ከኛ ጋር መሆኑ የሚመሰከረው እኛ ስለበለጸግን አይደለም። እኛ ስላማረብን አይደለም። እኛ ስለተበሳቆልን፣ ድሃ ስለሆን፣ በባዶ እግራችን ስለሄድን ደግሞ እግዚአብሔር ከኛ ጋር አይደለም ማለት ትክክል አይደለም። ለእኔ ትልቅ ምሳሌ የሚሆኑ በህይወቴ የገዳም አባቶች፣ ከቻላችሁ ተመልካቾቻችን በየገዳማቱ እዩ። ከአእምሮ በላይ የሆኑ ሰዎች አሉ። ከአእምሮ በላይ የሆኑ፣ ለመናገር ራሱ የእነሱን ጸጋ የእነሱን ክብር መናገር ራሱ ይከብዳል። ይችን ሀገር ሃይማኖታችንን ለማቆየት እነሱ መስራት አቅቷቸው አይደለም፣ መበልጸግ አቅቷቸው አይደለም። የእነሱ ምድራዊ ብልጽግና የስጋ መበልጸግ መብላት መጠጣት አይደለም። የእነሱ ዋና ነገር እግዚአብሔርን ማመስገን ነው። ይችን ሃይማኖት ማቆየት ነው። ለቀጣዩ ትውልድ ማስተላለፍ፣ ሀገራችንን መጠበቅ ነው። ጥርኝ ሽምብራ በልተው በቀን አንድ ጊዜ ጥሬ ሽምብራ በልተው ያድራሉ፣ ይውላሉ። በተጨማሪም ተመልካቾቻችን ጥሬ ሽምብራ አስቀምጠው እንኳን ጸሎት እያደረጉ እረስተውት ውሎ የሚያድርበትም ጊዜ አለ። እነዚህ አባቶች ይሄንን ነገር እንዲያደርጉ የሰጣቸው እግዚአብሔር ነው። ይሄን ብርታቱን፣ ኃይሉን፣ ጸጋውን የሰጣቸው እግዚአብሔር ነው። ነገር ግን አንድም ቀን እንዲህ እናደርጋለንና እንዲህ እናደርጋለን፣ ተአምር እንሰራለን፣ እንዲህ እናደርጋለን ብለው ከምእመናን ከህዝቡ ገንዘብ ሲያጭበረብሩ ሲቀበሉ አይታዩ። ለምን? ምንም ነገር አጥተው በእግራቸው አይሄዱ። ምንም ነገር ለምን ለራሳቸው ለጥቅማቸው ሲሉ ጸሎት አድርገን እንዲህ እንሸጣለን ብለው አይሉ። ተመልካቾቻችን እባካችሁን እኔ ማለት እንፈልገው እባካችሁን ምስኪኑን ህዝብ አታጭበርብሩ። ይሄ ማለት እፈልጋለሁ። በስተመጨረሻ አንድ የተናገራት ነገር አለች።
Transaction ውስጥ 4,000 ብር በእኔ account ላይ ገብቶ ገዛውበት ብዬ ብና whatever ለ4 ሚሊዮን ላወጣ እችላለሁ ነገር።
ተመልካቾቻችን እንግዲህ እንደሰማችሁት እዚህ ጋር ገንዘብ ባልነበረ ሰዓት account ውስጥ ገንዘብ አልነበረም። ነገር ግን ATM machine ውስጥ ATM ከትቼው የምፈልገውን ገንዘብ ሰጠኝ። እኔ እንጃ ይሄ እውነት ለዚህ በቅተህ ነው፣ ይህን ታምር ለማድረግ በቅተህ ከሆነ አላውቅም። ለማንኛውም ግን ምስኪኑን ህዝብ አናጭበር። ትንሽ ነገር የፍልስፍና ትንሽ እውቀት ተምረን፣ ትንሽ ነገር ተምረን ብዙ ነገር ያለውን ህዝብ አናጭበር። በነገራችን ላይ የኢትዮጵያ ህዝብ ነዋሪዎች፣ ግለሰቦች ማለት እንፈልገው ነገር ከሚያውቁት ከእውቀታቸው በላይ እምነታቸው ያድናቸዋል። እምነት አላቸው። በጣም ያምናሉ። በፈጣሪ በጣም ያምናሉ ከምላችሁ በላይ እምነታቸው በጣም ጠንካራ ነው። እኛ አወቀን ከሚሉ ሰዎች እምነታቸው ጠንካራ ነው። እምነታቸው ያድናቸው። ይህ ማለት እፈልጋለሁ። የአባቶቻችን በረከት ይደርብ። ተመልካቾቻችን የዛሬው ቪዲዮአችን ይህን ይመስላል። እስከ መጨረሻው ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ share እና like ማድረግ አትርሱ። መልካም ጊዜ ይሁንላችሁ።